የኢትዮጵያን ሕዝብ ጠባይና ታሪክ ለተረዳ ያንዣበበብን አደጋ ቀላል አይደለም። ከጀመረም በቀላሉ የሚመለስ አይሆንም። እንዳያጫርሰን አንጀምረው። የኢትዮጵያ ወጣቶች ደግሞ የአጠቃላዩን የዓለም ሁኔታ በልዕለ ሀያላኑ በአሜሪካ፣ በሩሲያ፣ በቻይናና በአውሮፓ ፉክክር የሚታመስ መሆኑን፣ የመካከለኛው ምስራቅ በእስራኤልና በአረቦች ጥላቻና ፍጥጫ እየቆሰለ የሚደማ መሆኑን፣ የአፍሪካ ቀንድ በልዕለ ሀያሉና በመካከለኛው ምስራቅ ወኪሎቻቸው ለብጥብጥ የተዘጋጀ መሆናቸውን መገንዘብ ያለምንም ጥርጥር የሚገጥማቸውን ችግሮች ለመቋቋም ይረዳቸዋል። እንዘጭ እምቦጭ። የኢትዮጵያ ጉዞ፣ ፕሮፌሰር መስፍን ወልደ ማርያም፣ 2010። ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ሰሞነኛ መጣጥፍ ይዤላችሁ ቀርቤያለሁ። ቶማይ መኮንን ነኝ። የአትላንቲክ ነቢያት በኢትዮጵያ እና የሶስት ማዕዘን ፖለቲካ። ለ2 ዓመት ያህል የሰላም ክንፏ ተሰብሮባት በዓለም ፊት ድክ ድክ ስትል የቆየችው ኢትዮጵያ አሁን በአንጻራዊነት ወይንም ከሙሉ በክፍሉ፣ ከድርቡ በነጠላው፣ ከውስኑ በመጠኑ የተረጋጋች ወደ መሆን ተሸጋግራለች። ታላላቅ ሚዲያዎች የዘወትር ምላሳቸው ማሟሻ፣ የአፋቸው ማበሻ፣ የወሬያቸው መከለሻ፣ የብዕራቸው መቆስቆሻ፣ የሚዲያቸው ማዳረሻ አድርገው ሲፈልጉ አለቁ፣ ደቀቁ፣ ወደቁ ሲሉ፣ ሲያሻቸው ፈረሱ፣ ተቆራረሱ፣ ተፈረካከሱ፣ ተከሰከሱ እያሉ በሸንጎ በጉባኤ ሲለፈልፉ ሲለክፉ ከርመው ነበር። የአትላንቲክ ደጃዝማቾች በቀኝ እጃቸው ዶላር፣ በግራ እጃቸው ጦርና ዘገር፣ በፊታቸው የባሩድ እርሳስ፣ በኋላቸው ባለድርብ ሰይፍ እየሰጡ ሲያፋጁን ይውላሉ። ሲያቅታቸው የሰላም አለቃ፣ የአብሮነት ጠበቃ ሆነው ይዘልቃሉ። እነዚያ የጊዜና የንብረት ባላባት አትላንቲካውያን ለእነርሱ ሎሌ በመፍጠር የታወቁት ደርግን በህወሓት ለውጠው ለ30 ዓመት የሻገተ ትምህርታቸውንና ቀኖናቸውን ባህላቸውን ሲያራግፉብን ሰንብተው በዚህ 2 ዓመት ደግሞ በህዝብ በቃኝነት የወረደውን መልሰው ለመተካት ጣሩ፣ ጋሩ፣ እሳት ወረወሩ። አልችል ሲላቸው በስምምነት ስም ገብተው አለቅትና ምስጣዊ ባህሪያቸውን ለመጋት በየቀኑ ማሰፍሰፍ ጀምረዋል። መናም ለመርዳት በየበሩ ቆመው ሊያስቆርሱ ተሰማርተዋል። በጠንካራ ስንቅና ትጥቅ የሚታወቀው የአውሮፓ ህብረት እንዲያ እንዳልፎከረ፣ እንዲያ ጣቱን እንዳልቀሰረ፣ ማዕቀብ ያን ያህል እንዳልወረወረ አሁን የባህር ዳርን ቄጤማ ታቅፎ እነሆ በደጃችሁ ቆሜ አንኳኳለሁ ማለትን ተያይዞታል። ፈንዲሻም ለመርጨት ተዘጋጅቷል። የዚህ ኃይል ከዚህ ይውጣ፣ የዚያ ኃይል ከዚያ ይውጣ እያለ በሰው ባድማ ዳኛና መልከኛ በመሆን ማዘዙንም ቀጥሎበታል። ከኛ ጋር ያልቆመ ይቃወመናል በማለት የምትታወቀው አሜሪካ ይህ ቃል በጆርጅ ደብሊው ቡሽ ከ9/11 ወይንም ከ9/11 ጥቃት በኋላ ቢንላደንና ተከታዮችን በአሸባሪነት ለመፈረጅ ሲዘጋጅ ከሱ ጎን ያልቆሙትን ሀገራት ለመለየት ከኛ ጋር ያልቆመ ይቃወመናል አለ። ቀጥሎም "It's crusade" ወይንም ይህ የመስቀል ጦርነት ነው አለ። ዓላማው በሙስሊሙና በክርስትናው ዓለም ክፍተት በመፍጠር የብሳዊና ባህራዊ ጦርነት በማስጀመር አዲስ የዓለም ስርዓት ማበጀት ነበር። አሜሪካ በውጭ ጉዳይ ሚኒስትሯ እንዲሁም በአፍሪካ ህብረት ድራማ ነው። ይሄም አፍሪካ ህብረት የማስመሰል ጨዋታውን ተጫውቶታል። አማካኝነት ጦርነት እስከ ወዲያኛው እንዲቆም ነቢያዊ መልእክት በማስተላለፍ ጦርነቱ ቆመ፣ ሰላም ነውም ተባለ። እርዳታም እንደ ጎርፍ እንሰጣለን አሉ አትላንቲካውያን። ሁለት እሳት መጨበጥ ያቃተው አውሮፓ ቢያንስ አንዱን የምስራቅ አፍሪካ እሳት ማጥፋት አለበት። የምስራቁ አውሮፓ እሳት በነጠላው ለመግጠም ለዚህም ይመስላል በቶሎ የጀርመንና የፈረንሳይ የውጭ ጉዳይ ተወካዮች ሲከንፉ ወደ ኢትዮጵያ የመጡት። ፈረንሳይና ጀርመን የዩክሬን ጠበቃ ናቸው፣ አሜሪካምን ጨምሮ። ስለዚህ እነዚህ ሁለት ሀገራት በአውሮፓዊ ተልዕኮ ከች ከተፍ ያሉት። በሌላ በኩል እስያዊቷ ድራጎን ቻይናም ተወካዩን ልካለች። የአፍሪካ ህብረትም በቻይና እርዳታ የተሰራ መሆኑ ይታወሳል። ቻይናም የምስራቁ አውሮፓ የ70 ዓመቱ ዘንዶ ቭላዲሚር ፑቲን ተደራቢ ዘመድ ናት። ፉክክሩ እንደቀጠለ ነው። የአውሮፓ አይኖች ወደ ምስራቅ አፍሪካ ማፍጠጣቸውንም ተያይዘውታል። ጨዋታው ውስጠ ወይራ ነው። አውሮፓም ቻይናም ተወካይ በመላክ የሚወዳደሩት ለኢትዮጵያ አዝነው አይደለም፣ ወይንም ለምስራቅ አፍሪካ ቀጠና ደግነት ለመፍጠር አይመስልም። ግላዊ ጥቅማቸውን በማሳደድ የተመሰረተ መሆኑ የታወቀ ነው። ቻይና ወደ 500 የጦር መርከብ ምስራቅ አፍሪካ ላይ አላት። ፈረንሳይ በጅቡቲ፣ እንግሊዝ በኬንያ፣ አሜሪካም እስከ 5000 የሚደርስ ዘመናዊ ወታደር አላት። ሳውዲም፣ ኢራንም፣ ሩሲያም ቱርክም በምስራቅ አፍሪካ የየራሳቸው ተጠባባቂ ጦር አላቸው፣ በይፋም በምስጢርም። እናም ከሰሞኑ አዲስ አበባን የጎበኙት የጀርመንና የፈረንሳይ የውጭ ጉዳይ ሚኒስትሮች እንዳሉት የኢትዮጵያ መንግስትና ህወሓት ሰላም ለማስፈን መስማማታቸውና ስምምነቱን በገቢር ለማድረግ መጀመራቸው የሚደነቅና የሚደገፍም ነው ይላሉ። ጀርመንና ፈረንሳይ በጦርነቱ የተጎዱ አካባቢዎችን መልሶ ለመገንባት የሚደረገውን ጥረት ያግዛሉ። የጀርመኗ የውጭ ጉዳይ ሚኒስትር አናሌና ቤርቦክ የደረሰውን ወንጀል መመልከትም አስፈላጊ ነው፣ ምክንያቱም እኛ ጀርመኖችና ፈረንሳዮች ከራሳችን ልምድ እንደምናውቀው በአጭር ጊዜ እርቀ ሰላም ማውረድ አይቻልም። በዚህ ንግግር የሰላም መንገድ ምን ያክል ረዥም እንደሆነችና የማናውቀው አንድ ድብቅ የተሳለ ሰይፍ እንዳለ ያመላክታል። በጀርመኗ የውጭ ጉዳይ ንግግር ቅኔ ያለበት የወንጀል ሰለባዎች ፍትህ ሳያገኙ እርቀ ሰላም ማውረድና ዘላቂ ሰላም ማስፈንም የመብት ጥሰቶች እንዲጣራ መንግስታቸው ተባባሪ መሆኑን አስታውቀዋል። የተባበሩት መንግስታት የሰብአዊ መብት ጉዳይ ከፍተኛ ኮሚሽነር ከኢትዮጵያ የሰብአዊ መብት ኮሚሽን ጋር በመሆን በጦርነቱ በተጎዱ አካባቢዎች የደረሰውን ሰብአዊ መብት ጥሰት የሚያጣሩ ባለሙያዎች እንዲመድብና ሁለተኛ የሽግግር ፍትህ መርህ ላይ የሚደረገውን የምክክር ሂደት እንዲደግፍ የኢትዮጵያ መንግስትም ጠይቋል። የጀርመኗ ውጭ ጉዳይ ሚኒስተር ቤርቦክና የፈረንሳይ አቻቸው ካትሪና ኮሎና የየሀገራቸው የውጭ ጉዳይ ሚኒስተርነት ስልጣን ከያዙ ወዲህ ኢትዮጵያን ሲጎበኙ የመጀመሪያቸው ነው። ቢቢሲ አማሪክ እንደዘገበው በየክፍለ ዓለማቱ ሀገራት የኢኮኖሚና የፖለቲካ ትብብር የሚያጠናክሩበት ቡድን ይመሰርታሉ። በዚህም አብዛኛውን ጊዜ ተመሳሳይ ርዕዮተ ዓለም ያላቸው ሀገራት የሚሰባሰቡበትም አንዱ ስልት ነው። በሌላ በኩል በተለያዩ አህጉራት ያሉ አገራት የኢኮኖሚ አቅማቸው የሚመጣጠን የጋራ ስብስብ ሊመሰርቱም ይችላሉ። ለምሳሌ ኢጋድ፣ የምስራቅ አፍሪካ ማህበረሰብ EAC፣ የምዕራብ አፍሪካ ኢኮዋስና የቡድን 20 እንዲሁም የቡድን 8 ሀገራት ለዚህ ጥሩ ምሳሌ ናቸው ይላል ዘገባው። ከዚህ ባሻገር በምጣኔ ሀብት ሀያል የሚባሉ ሀገራት ከአህጉራት ጋር የሚያደርጉ ግንኙነትም የሚጠቀስ ነው። ግዙፍ ገበያና ሰፊ የተፈጥሮ ሀብት ያላት አፍሪካ በዚህ ዘመን ከርዕዮተ ዓለም ይልቅ በምጣኔ ሀብት አንጻር ብዙ ትኩረትን እየሳበች ትገኛለች። ቻይና፣ ሩሲያና አሜሪካም በዋናነት ከአህጉሪቱ ጋር ያላቸውን ግንኙነት ለማጥበቅ ደፋ ቀና እያሉ መሆኑ እየታየ ነው። በኢኮኖሚና በወታደራዊ አቅም ቀዳሚ የሚባሉ ሀገራት ቡድን ሲፈጥሩም እናያለን። አሁን አሁን ፉክክሩ ያለው በአሜሪካና በቻይና መካከል ነው ሲሉ የምጣኔ ሀብት ባለሙያው ዋሲሁን በላይ ለቢቢሲ ይናገራሉ ይላል። ተንታኙ እንደሚሉት የአፍሪካ ሀገራት ፍላጎት ብቻ ሳይሆን የአሜሪካና የቻይና ፍላጎትም እየተቀየረ መጥቷል። አሁን ስልጣን ያለው የጆ ባይደን አስተዳደር ከአፍሪካ ሀገራት ጋር ያለው ግንኙነት ጠንካራ ነው የሚባል እንዳልሆነም ይታመናል። ይህንን በምሳሌ ለማስረዳት በፈረንጆቹ 2021 አሜሪካ ከአፍሪካ ሀገራት ጋር የነበራት የንግድ ልውውጥ ከ60 እስከ 70 ቢሊዮን ዶላር እንደነበረም ተንታኙ ያወሳሉ። በተቃራኒው በተመሳሳይ ዓመት ቻይና ከአፍሪካ ሀገራት ጋር የነበራት የንግድ ልውውጥ ከ260 ቢሊዮን ዶላር በላይ ነበር። በብድርና እርዳታ መስክ ቻይና ቀዳሚ የአፍሪካ ሀገር አጋር ሆና መዝለቋም የገሃድ ሀቅ ነው። ኢትዮጵያና ቻይና ከሰሜኑ ጦርነት በፊትም ሆነ በኋላ ያላቸው ግንኙነት ተመሳሳይ እንደሆነ የሚያነሱት ደግሞ ዶክተር ደለሳ ቡልቻ ናቸው። እሳቸው እንደሚሉት ቻይና ከኢትዮጵያ ጋር ባላት ስምምነት መሰረት በአገር ውስጥ ጉዳይ ጣልቃ አትገባም። ኢትዮጵያ ደግሞ ለማደግና ድህነትን ለማጥፋት ካላት ዓላማ አንጻር ከቻይና ጋር መወዳጀትን ቦታ ትሰጠዋለች። ነገር ግን አሜሪካም ሆነ ቻይና ምንም እንኳ አፍሪካ ላይ ለሚኖራቸው የበላይነት ቢሽቀዳደሙም ብሔራዊ ፍላጎታቸውን እንደማይረሱ ይታወቃል። ይህ በምስራቅ አፍሪካ የሚደረገው ታላቅ ግብግብ፣ የሶስት ማዕዘን ጩኸት፣ ማለትም በአውሮፓ፣ በኤስያና በአፍሪካ መካከል የሚደረገው ፉክክር በምስራቅ አፍሪካ ላይ ያለውን የንግድ ቀጠና ለመቆጣጠር ታላቅ የሆነ ተጽዕኖ ለመፍጠርም ነው። እንግዲህ የራሳቸውን ኢኮኖሚያዊና ወታደራዊ የበላይነት ለመፍጠር አትላንቲካውያን አሁንም ድረስ አፍሪካ ላይ እንደማይተኙ የታወቀ ነው። ሲፈልጉ በሰላም ስምምነት፣ ሲፈልጉ ደግሞ በወታደራዊ ክንድ እምቢ የሚላቸውን ማስገበር ይችሉበታል።
ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ለዛሬ ያዘጋጅንላችሁ ሰሞነኛ መጣጥፍ በዚህ ያበቃል። ቶማይ መኮንን አብሬያችሁ ነበርኩ። Subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑ ጋብዛችኋለን። ሰላም።